ቤተክርስቲያንና መሪዎችን ፓስተርን thank you ማለት ፈልጋለሁ። አጨብጭባችሁ thank you በሉ። ሶፊ የመጀመሪያ ቆንጆ ናቸው። ጌታ ይባርክ። ጌታን እናመሰግናለን። ከእናንተ ጋር ዛሬና ነገ ቃለ እግዚአብሔርን አብረን እንካፈላለን። መንፈስ ቅዱስ ደግሞ በሚገባን መንገድ ለሁላችንም ቅርብ ሆኖ ለልባችን በድንቅ ሁኔታ ያስተምረናል፣ ይናገረናል። መጽሐፍ ቅዱስ ደቦል አንበሳ ተራበ ይልና ተራበ ብቻ ሳይሆን የሚፈልገውን አጣም ይላል እና ደቦል ማለት ያው ጎረምሳው ማለት ነው። እና እግዚአብሔርን የሚፈልግ ልብ ግን አለ ከመልካም ነገር ሁሉ አይጎድልም። እግዚአብሔርን ፈልጎ የመጣ ልብ ደግሞ ደስ ይበለው ይላል። ከእግዚአብሔር ፈልጎ የመጣ ሳይሆን ራሱ እግዚአብሔር ፈልጎ የመጣ ልብ ደስ ይበለው፣ ደስ ይበላችሁ። እግዚአብሔር በብዙ መንገድ ይናገረናል፣ ይባርከናል። ያንን በመተማመን እግዚአብሔር ፊት ቆማለሁ። ከማገልገሌ በፊት አንድ ደቂቃ እንጸልያለን ሁላችን። ሃሌሉያ። ላባሻካ ያላባስ አንድ ደቂቃ እግዚአብሔር መንፈስ ፊት ከኔ ጋር ደግሞ አብረን እንጸልያለን። ጌታ ታማኝ ነው። ሁለት ሶስት በስሙ በሚሰበሰብ ሸንጎ መካከል በክብር ይመላለሳል። እሱ የታሰረ ይፈታል። የታመመ ሰው ካለ ያድናል። ከብዶኛል የሚለውን ሰው ያቀልለታል። እሱ ደግ ጌታ ነው። የምትፈሩትን ነገር ይከለክላል። የሟርት መንፈስ ይገለበጣል። ጨለማ ገለል ይላል። እግዚአብሔር በደስታ ዘይት ይቀባል። በጸሎት ቤቴ ደስ አሰኛችኋለሁ ብሏል። አዝኖ የመጣ ሰው ደስታውን ይዞ ይመለሳል። ፍጹም ከስረን አንመለስም። ይህ ጊዜ እሱ ስለሆነ እሱ የሚያወራበት፣ እሱ የሚባርክበት፣ ልባችን በእሱ ይተማመናል። አንዳች መልካም ነገር ከአንተ እንቀበላለን። ኦላ ባሻ ካያላባሰካ ያላባሰካ ኤላ በራሻ ካላባስ አንድ ደቂቃ ቀናቶቹን ለጌታ እንሰጣለን። ተጠቀምበት እንላለን። ጉባኤን በከንቱ አሰበስብም እንለዋለን። እጅ ሲዘረጋ ታሪክ ይቀየራል። እውነቴን ነው የምላችሁ፣ እግዚአብሔር አምላክ መልካም እጁን ይዘረጋልናል። የምንፈራውን ሁሉ ያሸንፍልናል። ፈልገነዋል፣ ከበረከት እንጠግባለን። በዛ በረከትና ሕይወት ታዟል። ያ የታዘዘ በረከት ዛሬ ይገኛል። ሜላ ብሮሳታ አንድ ደቂቃ እንጸልያለን። ሌብሮሳታ ካያና የምንጠላው ነገር ሁሉ የተሰበረ ይሁን በኢየሱስ ቀመባሉ የተሰበረ ይሁን። መካንነት የተሰበረ ይሁን። ጭንገፋ የተሰበረ ይሁን። ከአንተ ያልሆነ ነገር የተሰበረ ይሁን። መርገም የተሰበረ ይሁን። የዘንዶ ስራ የተወጋ ይሁን። የእባብ ኃይል የተሰበረ ይሁን። በዚህ ቤት ላይ እግዚአብሔር ሆይ ያንተ መልካምነት ሁሉ እንዲገለጥ እጸልያለሁ። መንፈስ ቅዱስን አንድ ደቂቃ እንለምነዋለን። ሃሌሉያ። ኤላ ባባ ሼካላ ባባ ሰካ ናና አረስርሰኝ፣ ናና አረስርሰኝ፣ ናና አረስርሰኝ፣ ናና አረስርሰኝ እኮ ናና አረስርሰኝ፣ ናና አረስርሰኝ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ ናና አረስርሰኝ፣ አረስርሰኝ እኮ ናና አረስርሰኝ፣ ናና አረስርሰኝ፣ ይፈውስ ይዳሰኝ ይፈውስ ይዳሰኝ እጅህ። እንለምነዋለን። ሃሌሉያ። መንፈስ ቅዱስ ያለ አንተ ምንም ማድረግ አንችልም። አንተ ስትመጣ የሰው ታሪክ ይቀየራል። እነዚህ ቀናት አንተ የምትሰራባቸው እንዲሆኑ እንለምንሃለን። ሃሌሉያ። ሌብራሻ ካታካታባጋታባባባ ሜላባሽ ከረበ ኢየሱስ እኮ አይለመድም። ኢየሱስ እኮ አይሰለችም። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ ከሰው ይለያል። ኢየሱስ እኮ ላንተ ያለኝ ፍቅር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት፣ ላንተ ያለኝ ፍቅር ይለይብኛል ጌታዬ። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር። አመልክቱ እስቲ። ፍቅር ነህ ፍቅር፣ ፍቅር ነህ ፍቅር። በምድረ በዳ ውስጥ ምንም በሌለበት፣ እባብና ጊንጡ በሚናደፉበት፣ የቅርብ ወዳጆቼ በማይደርሱልኝ፣ አንተ እኮ ነህ ኢየሱስ የራራህልኝ። ፍቅር ነህ ፍቅር። ክብር ቤቱን ይሙላ። መገኘት ቦታውን ይውረሰው። ኃላፊ አግዳሚ እግዚአብሔር በዚህ ያለ ይበል። የጠላታችን ጉልበት ቋ ብሎ ይሰበር። ደረቅ እንጨት ተሰብሮ ድጋሚ እንደማያቆጠቁጥ እድል እንደሌለው የጠላታችን ወገብ እንዲሁ ተሰብሮ ይቅር። አቤቱ ሕዝብን ባርክ፣ የተጠማ ሕዝብን ባርክ፣ የፈለገህን ሕዝብን ባርክ። ስለማታሳፍረን ስለምትጎበኘን እናመሰግንሃለን። በኢየሱስ ስም አሜን። ሃሌሉያ። ጌታ ቸር ነው። ሃሌሉያ። ሁላችንም አንደኛ ሳሙኤል ምዕራፍ 25 ላይ እናውጣና አብረን ትንሽ እናነብና ከዛ በኋላ ቃሉን ደግሞ እንሰማለን። ሳሙኤልም ሞተ፣ እስራኤል ሁሉ ተሰብስበው አለቀሱለት፣ በአርማቴም በቤቱ ቀበሩት። ዳዊት ተነስቶ ፋራን ምድረ በዳ ወረደ። በማዖንም የተቀመጠ አንድ ሰው ነበረ፣ ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበረ። እርሱ 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበረ። የሰውየውም ስም ናባል፣ የሚስቱ ስም ደግሞ አቢግያ ነበረ። የሴቲቱ አእምሮ ታላቅ፣ መልኳ ደግሞ የተዋበ ነበረ። ሰውየው ግን ባለጌ ነበረ፣ ግብሩም ክፉ ነበረ፣ ከካሌብ ወገን ነበረ። ዳዊትም በምድረ በዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ዳዊትም 10 ጉልማሶችን ላከ። ጉልማሶቹንም አለ፣ ወደ ቄርሜሎስ ወጥታችሁ ወደ ናባል ሂዱ፣ በስሜም ስለ ሰላም ጠይቁት፣ እንዲህም በሉት፣ በደህንነት ኑር፣ ለአንተና ለቤተሰብህ ለአንተም ላሉት ሁሉ ሰላም ይሁን። አሁንም በጎችህን እንድትሸልት ሰምቻለሁ። እረኞችህም ከእኛ ጋር ነበሩ፣ ከቶ አልበደልናቸውም። በቀርሜሎስም በተቀመጡበት ዘመን ሁሉ ከመንጋው አንዳች አልጎደለም። ጉልማሶችህንም ጠይቃቸው፣ እነርሱም ይነግሩሃል። አሁን እንግዲህ በመልካም ቀን መጥተንብሃል። ጉልማሶች በፊትህ ሞገስ ያግኙ፣ በእጅህም ከተገኙ ለባሪያዎችህና ለልጅህ ለዳዊት እባክህ ስጥ። ዳዊት ጉልማሶች መጡ፣ ይህንንም ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ። ናባልም ለዳዊት ለባሪያዎቹ ዳዊት ማን ነው? የእሴይ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው። እንጀራዬንና ወይን ጠጄን ለሸላቾችም ያረድኩትን ሥጋ ወስጄ ከወዴት እንደሆኑ ለማላውቃቸው ሰዎች እሰጣለሁን ብሎ መለሰላቸው። ስለ ቃሉ ጌታ የተመሰገነ ይሁን። ዝግጁ ናችሁ?
ጌታ ይባረክ። እንግዲህ ምዕራፍ 25 ነው ያነበብኩት፣ ሆን ብዬ ነው ያነበብኩት። ያው ሙሉ ታውቃላችሁ፣ በጥንቷ ቤተክርስቲያን ረጅም ጊዜ ሰፋ ላለ ሰዓት ራሱ ቃሉ ይነበባል ይነበባል፣ ዝም ብሎ ይነበባል። ሲነበብም ይሰራል። የማንበብ ጊዜ አለ። ቃለ እግዚአብሔር ይነበባል። ከዛ በኋላ ደግሞ ይጠናል። ከዛ በኋላ ደግሞ meditate ይደረጋል። ከዛ በኋላ ደግሞ ለመኖር ትግል ይደረጋል። Step ኡ እንደዛ ነው። እና አንዳንዶቻችን እያነበብን ነው፣ አንዳንዶቻችን እያጠናን ነው። ምን ላይ እንዳለን ባላውቅም ግን የእግዚአብሔር ቃል የሚጠና የሚነበብና ደግሞ ለመኖር የሚሞከር ስለሆነ ቃለ እግዚአብሔርን ሁል ጊዜ ስናነብ በሕይወታችን ይሰራል። አሜን ነው። እንግዲህ ድንገት ነው እንዳነበባችሁት ድንገት ነው። ሳሙኤል ሞተ ይልና ጸሐፊው አቅጣጫውን ይቀይርና ስለ ሁለት ባልና ሚስቶች ለማውራት ይሞክራል ማለት ነው። ድንገት ነው ሞተ፣ ቀበሩት ምናምን ይልና እንደ ሰበር ዜና ግብት ይልና ዳዊት ግን ኮበለለ ይላል። Maybe የሳሙኤል መሞት ዳዊትን ትንሽ እንዲፈራ አድርጎት ሊሆን ይችላል። በሳኦልና በዳዊት መካከል መካከለኛ ሆኖ አንዳንድ ነገሮችን የሚያደርግ ነቢይ እሱ ስለነበረ ማለት ነው። እንግዲህ ልጆች ሀሳቤን ስለሚሰርቁ እንዴት እንደምታደርጉ አላውቅም። ጌታ ይረዳቸዋል። ሀሳቤ እንዳይሰረቅ ብቻ ነው። Sorry ግን ያው ምንም ማድረግ ስለማልችል ዘዴ ይኖራቸዋል ብዬ አስባለሁ። እሺ፣ ጌታ ይባረክ። መሀል መሀል ላይ ይጠቀማል እና ድንገት ሀሳቡን ይቀይርና ጸሐፊው ሁለት ባልና ሚስቶች ያነሳል። ምንድን ነው የሚለው? ሁለቱ ባልና ሚስቶች ስማቸው ማና ማን ናቸው? አስታውሳችሁ? ናባልና አቢግያ ይባላል። እና ስለ ናባል ሲናገር ችግር የለም፣ ችግር የለም። ስለ ናባል ሲናገር አንድ ነገር በጣም የሚደንቅ ልጠቀም። ስለ ናባል ሲናገር እጅግ ታላቅ ሰው ነበር ይላል እና ውጤቱና ሰውየው የሆነበትና የሰውየው አእምሮ አይገናኝም። የሚገርማችሁ ሰውየው ታላቅ ነበር ይላል። 1000 ፍየል አሉት ይላል። እንደ ይህን ያህል በጎች አሉ ይላል። እጅግ ባለጠጋ ነው ይላል። At the same time ግን ሰነፍ ነው ይላል። ናባል ማለት የስሙ ትርጉም ራሱ ጅላንፎ ማለት ነው። ጅል ጅላንፎ፣ ሞኝ ሞኝ በገበያ ማለት ነው። ማሞ በገበያ ማለት ነው። Is it clear? Yes በሉ። እና በጣም ሞኝ ነው ሰውየው። ግን ሞኝ ሰው እንዴት ባለጠጋ እንደሆነ አይገባኝም። ሞኝ ባለጠጋ ሊሆን አይችልም አይደል? እና ሰውየው ግን እጅግ ባለጠጋ እኮ አይደለም፣ እጅግ ባለጠጋ ነው። ሊሙዚን በሊሙዚን ነው ማለት ነው በአሁኑ ጊዜ ስናስብ። Because ይሄ ሁሉ ፍየል፣ ይሄ ሁሉ በግ አይታችሁ ከሆነ አገር እረኛ ነው ያለው ሰው። ዳዊት ሸሽቶ ሲመጣ የእሱ በጎች ወዳሉበት ሰፈር፣ የእሱ ፍየሎች ወደሚሰማሩበት ሰፈር ነው የመጣው። እና የዳዊት ደግሞ ለበግ ያለው ፍቅር ታውቃላችሁ። እግረ መንገዱን 600 ሰራዊት አለው ዳዊት። እግረ መንገዱን የእሱን በጎች አደራ ብሎ በጎቹን አስጠበቀ ማለት ነው። በጎቹ እንዲጠበቁ አደረገ። ናባል እጅግ ባለጠጋ ነው ብሎ በጣም የሚደንቀኝ ነገር ሰነፍና ባለጌ ነው። At the same time ሰነፍ ነው፣ at the same time ሞኝ ነው፣ at the same time ጅል ነው፣ ግን ሀብታም ነው። ስለዚህ አንድ ሞኝ ሰው እንደዚህ ሀብታም ሊሆን እንደማይችል 100% እርግጠኛ ነኝ። ሀ የወረሰው የሚል ነው ከአባቱ ወይ ከአያቱ እንጂ ሰርቶ የሰውዬ በስንፍናና በጅል የተያዘ የተጠረነፈ ሰው ሁላ ሀብት ሊያመጣ አይችልም። በሆነ reason ነው። ሁለተኛ ሚስትየው ደግሞ የሱ ተቃራኒ ነች። አቢግያ ትባላለች። መልኳ ውብ ነው ይልና መልክ ብቻ አፍንጫ መሾል ብቻ አይደለም ይላል። Mind ዷ ደግሞ blessed ነው ይላል። አሜን ነው። ኧረ አሜን። አእምሯ የተባረከ ነው።
አሜን።
እስቲ ጮኻችሁ አሜን። እግዚአብሔር ከወደዳችሁ አእምሯችሁን ይባርክ።
አሜን።
የመጨረሻ የጊዜ ትልቅ ባርኮት እንደሆነ ታውቃላችሁ፣ የአእምሮ በረከት ነው። በነገራችን ላይ መንፈስ ቅዱስ ይሙላባችሁ ብቻ አይደለም የሚለው መጽሐፍ። እቺ ነገር ብትጠፋስ ነፃ ሁኚ ተዋቸው፣ እግዚአብሔር ያገለግላችኋል። በቤት ያላችሁ ጌታ ከእናንተ ጋር መጣችሁ ተካፈሉ። ከነገ ጀምሮ ግን ይስተካከልላችሁ።